ቆማችሁ የእግዚአብሔርን ቃል እናነባለን። ማቴዎስ ወንጌል ምዕራፍ 21 ከቁጥር 12 ጀምሮ ያለውን ክፍል አነባለሁ። ዛሬ የማገለግላችሁ የመልእክቴ ርዕስ ቤቱን ለባለቤቱ በሚል ነው። ስንት ሰው ከእግዚአብሔር ለመስማት ጓጉቷል? ከእግዚአብሔር ለመስማት፣ ሃሌሉያ! እግዚአብሔርን ለመስማት፣ ሃሌሉያ! ዛሬ የማገለግላችሁ መልእክት ቤቱን ለባለቤቱ። አጠገባችሁ ያለ ሰው ቤቱ በሉልኝ፣ ባለቤት አለው። መኖሪያ ካለ በሉልኝ፣ ነዋሪ አለ። ዛሬ ትውት ታረጉታላችሁ። ቤቱን ለማ ዛሬ ራሴን የምተውበት ቀን ነው በሉልኝ። አንዴ አጂና ማጋዲያ፣ ለእግዚአብሔር ራሴን የምተውበት ቀን ነው በሉልኝ። ህይወቴን የምተውበት ቀን ነው በሉልኝ። ኑሮዬን ለእግዚአብሔር የምተውበት ቀን ነው በሉልኝ። አስተሳሰቤን ለእግዚአብሔር የምተውበት ቀን ነው በሉልኝ። ስለ ቤቱ በጣም ስለገደደው ጌታ፣ ስለ ቤቱ ስለተነሳው ጌታ፣ ስለ ርስቱ ስለጨከነው ጌታ ነግራቸዋለሁ። አንዴ ጩሁና አሜን በሉኝ እስቲ። እስቲ ቤቱ በሉ እስቲ ባለቤት አለው። ቤቱ በሉ እስቲ አስተዳዳሪ አለው። ቤቱ በሏ መሪ አለው። ገብታችኋል? ዝም ብሎ የገባበት የሚወጣበት አይደለም። ቤቱ መሪ አለው። ቤቱ አስተዳዳሪ አለው። ቤቱ ባለቤት አለው። Even እንኳን የራሳችሁ ይቅርና ተከራይታችሁ የምትኖሩበት ቤት እኮ፣ እኛ ተከራይተን ስለምንኖር አውቃለሁ። ባለቤቱ ሲመጣ respect ኣችን ከፍ ያለ ነው። በቃ የእሱ ነዋ። ስለኖርንበት የኛ አይደለም። የሆነ ጊዜ በቃ ልቀቁ ካለን ተነስተንም ባለቤት አለው ቤቱ። ዝም ብለን ተነስተን ብር ከፍላለሁ ብለን የሰው ቤት አናፈርስም። ቤቱ ባለቤት አለው። የኛ ጌታም ለቤቱ እየተነሳ ነው ያለው። አለው ሊል ነው ዘንድሮ ጌታ። ቤቴ የኔ ነው ሊል ነው። ሃሌሉያ! መቅደሴ የኔ ነው ሊል ነው ጌታ። አረ እጆቻችሁን ዘርጉና ዘንድሮ ጌታ በሉ እስቲ፣ ስለ ቤቱ ይነሳል በሉልኝ። ይሄን ቃል አንብቡልኝና ትቀመጣላችሁ። ይሄን ቃል አብረን እናንብብ። ማቴዎስ ወንጌል ምዕራፍ 21 ቁጥር 12 እንደዚህ ይላል። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብም ለዋጮች ገበታዎች፣ የእርግብም ሻጮች ወንበር ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረግኳቸው አላቸው። ሲጀምር ስለ መቅደስ ላውራ። ቤተ መቅደስ ማለት በአጭሩ አይሁድ በኢየሩሳሌም ለእግዚአብሔር የሚሰግዱበት ቦታ ነው። በጣም የተከበረ ቦታ ነው። ታስታውሳላችሁ፣ ብሉይ ኪዳን ላይ ጠቢቡ ሰለሞን ማለት ነው፣ ዳዊት ቤቱን ሊሰራ በተነሳ ጊዜ እጅ ላይ ደም አለ፣ ቤቴን ልትሰራ አትችልም፣ ባይሆን ልጅህ ግን ሰለሞን ይስራው አለውና ሰለሞን ደግሞ ቤቱን የሰራበትን ግራር ገብታችሁ አንብቡት። በጣም ውድ የሆነ እቃ ያለበት፣ ውድ የሆነ ንብረት ያለበት፣ በጣም በውድ ውድ እቃ የተሰራ ማለት ቤት ውስጥ የከበረ ድንጋይ፣ ወርቅ፣ በጣም አገሪቱ ላይ ውድ የተባለ ነገር መቅደሱ ላይ ነው ያለው ማለት ነው። እና መቅደሱ ውስጥ ደግሞ አንድ ክፍል አለ፣ የውስጠኛው ክፍል ይባላል። ያ ደግሞ ቤተ መቅደስ ይባላል። ከመቅደስም ደግሞ ቤተ መቅደስ የሚባል አለ። እና ይሄ መቅደስ ሰው ሁሉ እግዚአብሔርን ለማናገር ሲፈልግ፣ አምልኮ ለማቅረብ ሲፈልግ፣ መስዋዕት ለማቅረብ ሲፈልግ እየሄደ ለእግዚአብሔር መስዋዕት የሚያቀርብበት፣ የሚሰገድበት በጣም ንጹህ ቦታ ነው። በጣም ቅዱስ ቦታ ነው። አሜን በለኛ። እስቲ አጠገባቸው ቤቱ በጣም ቅዱስ ነው በሉልኝ። ቤቱ በጣም ንጹህ ነው በሉልኝ። አሜን ነው። እና የፋሲካ በዓል በደረሰ ጊዜ ይላል እግዚአብሔር ቃል፣ ፋሲካ ነበር በዓሉና የፋሲካ በዓል በደረሰ ጊዜ አይሁድ፣ በጣም የሚገርማችሁ የፋሲካ በዓል ለአይሁድ በጣም ልዩ ትርጉም ነው ያለው። ምክንያቱም ከግብፅ ምድር፣ ከባርነት ምድር እግዚአብሔር በሚገርም ተአምራት ያወጣቸው ለእስራኤል ሕዝብ ቀላል ያልሆነ በዓል ነው። በጣም እግዚአብሔር የሚታሰብበት። እስቲ እግዚአብሔር በሉልኝ አንዴ። ኧረ አሜን በሉኝ፣ አሜን በሉኝ። ካሉት በዓላቶች ሁሉ ይልቅ እግዚአብሔር የሚታሰብበት፣ ከባርነት እንደወጡ የሚያስቡበት ድንቅ በዓል ነው። በዚህ በዓል ግን አንድ ያልተጠበቀ ነገር ሆነ ይላል። ምንድነው የሆነው? ህዝቡ የንግዱን ቦታ፣ የመሻሻጫውን ቦታ አመጣውና እግዚአብሔር ቤት አኖረው፣ መቅደሱ ውስጥ አኖረው ይላል። መቅደሱ በጣም ውድ የሆነ፣ የከበረ፣ እግዚአብሔር የሚመለክበት፣ የእግዚአብሔር ስም የሚጠራበት። አይሁድ እንደ አይሁድ እኮ ባህል አጥባቂ የለም አይደል እንዴ? ኢየሱስን በሰንበት እንኳን እንዳትፈውስ ብለው ይከለክሉታል። ሰንበትን እያከበሩ ቤተ መቅደሱን ግን አረከሱት። ሰንበትን እየወደዱ የእግዚአብሔርን ቤተ መቅደስ ግን ተራ አደረጉት። ያ የሚፈሩትን ቤተ መቅደስ፣ ያ ሰው ገብቶ ይሞታል ይኖራል ተብሎ የሚፈራበት ገመድ በረጅሙ አስረው ሰው የሚገባበት፣ ከሞተም እኮ ገብቶ ማውጣት ሁሉ አይችልም፣ ዘለው ማይገቡበት ማለት ነው። ሰው ከሞተ እንኳን ጎትተው የሚያወጡበት እጅግ በጣም የሚያስፈራው ቤተ መቅደስ በአንድ ባህል ምክንያት ምን አለ ይላል፣ ተደበላለቀ። ሃይማኖተኞች ሃይማኖት ያከብራሉ እንጂ መቅደሱን አላስከበሩትም ነበር። በመቅደሱ እየተሰራ ያለው ስራ ካህናት አልገደዳቸውም ነበር፣ ቸል አሉት ይላል። ልክ በዚህ በዓል ቀን ብዙ መገባበያ ሸቀጥ፣ ተራ የሆነ የሳንቲም ንግድ እግዚአብሔር ቤት መቅደስ ውስጥ አስገቡ። ኢየሱስም ይላል አሜን፣ በዛች ከተማ ገባ በኢየሩሳሌም። ሃሌሉያ። አላወቁትም ቤቱ ባለቤት እንዳለው፣ አላወቁትም ቤቱ መሪ እንዳለው፣ አላወቁትም ቤቱ አስተዳዳሪ እንዳለው። እንደ ተራ ቆጥረው ሲኖሩ ይላል የቤቱ ባለቤት ይመጣል በሉልኝ። ገብቷችኋል ወይ መልእክቴ? ገብቷችኋል ወይ መልእክቴ? የቤቱ ባለቤት ድንገት መጣባቸው። ባልጠበቁት ሁኔታ፣ ባላሰቡት ሁኔታ እያጧጧፉ ባሉት የንግድ መሃል መካከል መጣና እንደዚህ አለ፣ ቤቴ የወንበዴዎችና የሌቦች የንግድ ቦታ አይደለም እና ሲሉት ቤቴ ግን የጸሎት ቤት ነው። ጌታ ዛሬ በአጭሩ መልእክቴ እንደዚህ ነው። መቅደስ ውስጥ የገቡ ሸቀጦችን እግዚአብሔር ዛሬ ያወጣቸዋል። አንዴ ጩሁና አሜን በሉኝ። አሁን የማወራው መቅደስ ስለ ቤት አይደለም፣ ስለ ህንፃ አይደለም። አሁን እዚህ ቤት church ውስጥ ስላሉ ወንበሮች አይደለም፣ church ውስጥ ስላለው sound system አይደለም። እማወራው መቅደስ ስለ አዳራሹ አይደለም፣ ስለ እኔ ነው የማወራው፣ ስለ እናንተ ነው የምናወራው። ቅልል ብሎብን የጀመርነው ንግድ አለ። ንግድ ማለት በደንብ ገብቷችኋል ወይ? እግዚአብሔር ዓለም ላይ ሆነን የራሳችንን ዓለም እየኖርን ነው። እግዚአብሔር ሀሳብ ውስጥ ሆነን የራሳችንን ሀሳብ እያደረግን ነው። በእግዚአብሔር መንፈስ ውስጥ ሆኖ የሚደረገውን የእግዚአብሔርን ስራ ለራሳችን ፍላጎት መግለጫ አድርገነዋል። ዛሬ ጌታ እንደዚህ ብሎኛል፣ ይባረራል። እናንተ ፈቃደኛ ናችሁ? ይሰናበት። ቤተ መቅደሱን የሞላው ኮተት ይሰናበት። ኧረ እኔ ከኔ ላይ ይሰናበት ብያለሁ። እኔ ገብቶኝም ሳይገባኝም ውስጤ የገቡ የትኛውም የተደበላለቁ ነገሮች ዛሬ ይሰናበቱ ብያለሁ። አጂና ማሃዳና ሞሳካታ። የእግዚአብሔር ቃል እንደዚህ ይላል አንደኛ ቆሮንቶስ ላይ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። አያችሁ፣ አሁን እግዚአብሔር ሲመጣ የሚያርፈው የሆነ የከበረ ድንጋይ ላይ አይደለም፣ የሆነ ቦታ ላይ አይደለም። አሁን እግዚአብሔር ባንቺ ልኑር ብሏል፣ ባንተ ልኑር ብሏል። ቤተ መቅደሱ አድርጎናል። ስለዚህ ዛሬም ከቤተ መቅደሱ እኮ ባለቤት አለው። ስማኛ፣ ከአቶ ከሌ ስለተወለድክ የከሌ ልጅ አይደለም። ከአቶ እንትና ከወይዘሪት እንትና ስለተወለድሽ የእንትና ህይወት አይደለም ያንቺ ህይወት። እግዚአብሔር ባንቺ ሊኖር ነው። እናትና አባቶቻችን ጾታውን እንኳን ሳያውቁ፣ ወንድ ሁኚ ሴት ሳያውቁ እግዚአብሔር ያውቅሽ ነበር። አሺ ካታና ማሃዲያናማ ምን ይውለዱ ምን ሳያውቁ በእግዚአብሔር ዓለም ውስጥ የታሰብክ ሰው ነበር። እግዚአብሔር ሲያስብ ደግሞ ተወልደህ ኑር ሊልህ ብቻ ሳይሆን ልጄን እኖርበታለሁ፣ እከብርበታለሁ፣ ኪንግደሜን አስፋፋበታለሁ፣ ሀሳቤ በሷ ውስጥ አለ፣ የምሰራበት ነገር አለ ብሎ ከዘመናት በፊት እግዚአብሔር መቅደሱ አድርጓቸዋል። እግዚአብሔር በእኔ ይኖራል በሏ። እግዚአብሔር በእኔ ይኖራል በሏ። ገብታችኋል? ብዙ ሰው የሚያስበው በትንቢት ስም እየተነገደ ነው፣ በቃ ሰው እንትን እያለ ምናምን። ተውት፣ እሱን ተውት፣ እሱ ግልጽ ስለሆነ። ግን እንደዚህ በሉ እስቲ፣ እኔ ውስጥ ንግድ አለ ወይ ብላችሁ አስቡ። የለም? የለም ወይ? እያሻሻጥን ያለነው ሀሳብ የለም? አይምሯችን ቁጭ ብሎ ስንት ነገር ነው የሚያስበው። እያሻሻጥን እኮ ነው ያለነው። ንግድ ውስጥ እኮ፣ ንግድ እኛ ልብ ውስጥ ገብቷል። የማወራው ንግድ የምትሰሩትን ቢዝነስ አይደለም እላችሁ። የእግዚአብሔር ቤተ መቅደስ ውስጥ የገባ ሸቀጥ አለ። የእግዚአብሔር ቤተ መቅደስ ውስጥ የገባ ብዙ አይነት የተምታታ ሀሳብ አለ። ቀኝ እጆቻችሁን ዘርጉ። Really ፈቃደኛ ከሆናችሁ ብቻ ዛሬ በሉት፣ ጌታ ሆይ በሉ፣ ቤቱን በሉ ለባለቤቱ ትቻለሁ። ራሴን በሉ እስቲ ለባለቤት ሰጥቻለሁ፣ ለራስ ሰጥቻለሁ። ናና በሉልኝ አንዴ፣ አስወጣልኝ። ይሄድላችሁ ነው፣ ተነሱን አስወጣልኝ በሏ። ክፉ ሀሳብ፣ ክፉ ፍላጎት እያዘገየኝ ያለ የራሴ ፍቃድ፣ እያቆየኝ ያለ የራሴ ፍቃድ፣ በስምህ ተጠርቼ፣ ለአንተ ተጠርቼ፣ የከበረ መንፈስ በእኔ ውስጥ ሆኖ እኔ ግን ሀሳቤ ይነጉዳል፣ እኔ ግን ፍቃዴ ይነጉዳል። ለአንተ የተገዛው አይደለም፣ ነፍሴ ለአንተ የተገዛች አይደለም። ዛሬ በጌታ በኢየሱስ ስም ራሴን ላንተ ሰጥሃለሁ፣ ራሴን ላንተ ሰጥሃለሁ፣ ራሴን ላንተ ሰጥሃለሁ። ሼካታላ ብራዳናሞስ። እንደዚህ አላቸው፣ ቤቴ አላቸው ሲባል የጸሎት ቤት ነው። ኧረ ዘርጉ እጆቻችሁን ዛሬ።
ይሄ መቅደስ የጸሎት ብቻ እንዲሆን፣ ይሄ መቅደስ የጸሎት ብቻ እንዲሆን፣ ይሄ መቅደስ የስግደት ብቻ እንዲሆን፣ ይሄ መቅደስ የአምልኮ አላቫሳካቲያ የአምልኮ ብቻ እንዲሆን። ሃሌሉያ! ይገርም። እንደዚህ ነው ያላቸው። ቤቴ አላቸው። ሌላ ምንም ነገር አላለም። የጸሎት ቤት ነው። ምን ማለት ነው? Communication የሚደረግበት ቤት ነው። እኔና ልጆቼ የምናወራበት ቤት ነው። ቤቴ ልዑልና ይኸው የልዑል ልጆች የሚነጋገሩበት ቤት ነው። መሸቀጫ ግን አይደለም። እውነት ነው የምላችሁ፣ ዛሬ ኮተት ከብዙዎቻችን ህይወት እየወጣ እያየው ነው። ኮተት የአንዳንዶቻችሁ አእምሮ እየተጠረገ ነው ያለው። የአንዳንዶቻችሁ ልብ እየተጠረገ ነው ያለው። የአንዳንዶቻችን አስተሳሰብ እየተጠረገ ነው ያለው። ምንድነው ቤተ መቅደስ ውስጥ ገብቶ እየተጨፈረበት ያለ፣ እየተነገደበት ያለ፣ እየተሸቀጠበት ያለ? ማሃዳሳ ካታላባዬ፣ በእግዚአብሔር መቅደስ የገባ የአጋንንት system፣ የዓለም system በጌታ በኢየሱስ ስም ዛሬ እየተነቀለ ይወጣል። ጩሁና እንዲህ አሜን በለኝ። ግድ የለህም፣ እየተነቀለ ይወጣል።